ቅዳሜ ከሰዓት ቀጥሏል።
ቀጥሏል። በኩሽና ሰዓታችን ላይ ነው የምንገኘው። ዛሬ ከስቱዲዮ አልወጣንም፣ እዚሁ ስቱዲዮ ነው የምንሰራው።
አዎ፣ ቤታችን ነው የምንሰራው።
ቤታችን ነው የምንሰራው።
እንግዳችንም ከምርጡ ገበታ ሼፍ ፍስሐ ሲሳይ ናቸው።
ሼፍ ፍስሐ።
እንግዲህ አዎ።
Executive chef ናቸው።
ስለዚህ ከምርጡ ገበታ አራተኛው ዳኛ ነው ማለት ነው። አሁን ሶስቱ ዳኞች ከዚህ በፊት መጥተው ነበር።
አዎ፣
ምርጡ ገበታና ቅዳሜ ከሰዓት የልምድ ልውውጥ እያደረገ አይመስልሽም?
እያደረገ ነው። እንኳን ደህና መጣህ ሼፍ።
እንኳን ደህና ቆያችሁኝ።
ዛሬ
እኔ ገና ምግቡ ሳይሰራ ራሱ ማለት ልጀምር ነው። ምንድን ነው የምንሰራው?
እንግዲህ ያው ሁለት ነገሮችን አዘጋጃለሁኝ። የመጀመሪያው starter ነው። የ slice በተቆረጠ ዳቦ እና በቀለጠ cheese፣ ከስር ደግሞ ሰላጣ green salad ሆኖ የሚበላ hot starter የምንለው አይነትን ነው የምሰራላችሁ ማለት ነው።
ከምግብ በፊት የምንበላው
ከዋናው ምግብ በፊት
ጎሽ ማቆያ ጎሽ፣ በጣም ጥሩ
ማቆያ ነው።
ለቀጣዩ ምግብ በደንብ appetite ኣችሁን የሚከፍት ማለት ነው።
ምን እናግዝ እኛ ምን እናርግ
እንግዲህ እናንተ ማየት ነው የሚጠበቅባችሁ።
ማየት ነው። እሺ፣
መርሐባ።
በመጀመሪያ baguette bread እንጠቀማለን። ይሄ የሙሉ bread ግማሹ ነው። ይሄን አዎ ዳቦውን slice እናደርጋለን።
የረጅሙ ዳቦ መልካም
በ slice የምናደርገው በዚህ አይነት መልኩ slice እናደርጋለን። ካደረግን በኋላ
ሙዚቃ ስሜት አለው።
የ garlic oil ወይንም የነጭ ሽንኩርት ዘይት እንቀባዋለን። ከዛ ይሄን toast ስናደርገው በጣም ጣዕም ይፈጥራል ማለት ነው። Pan ኣችን ግሏል። በጣም መጋል የለበትም። በጣም ከጋለ ሊያርብን ይችላል።
የገበታ ቅቤ
የገበታ ቅቤ
ቅቤ እናደርግበታለን እና ቅቤው እየቀለጠ ያዳርሰዋል መጥበሻው። ስለዚህ በራሱ ጊዜ በደንብ toast ይሆናል ማለት ነው እና ጣዕም እንዲፈጥር ያደርገዋል ማለት ነው። ግን ምንድነው እንደዚህ ማንቀሳቀስ ይፈልጋል። እንደዚህ ማንቀሳቀስ ይፈልጋል።
ሽርሽር
አዎ እና በደንብ እንዲገባው ያደርገዋል ማለት ነው።
በቸርችር አሪፍ ነው። የቤት እመቤቶች እንዴት ናቸው?
በዚህ አይነት መልኩ
አልተቻሉም ሰሞኑን።
የቤት እመቤቶች ጋር የተደበቀ ችሎታ እንዳለ ነው አሁን እየተረዳን ያለ ነው እና በጣም ፈታኝ እየሆኑ ነው።
አዎ አዎ አዎ
እኛን ራሱ ፈታኝ እየሆኑ ነው።
በጣም ምርጡ ገበታ ምርጥ
ምክንያቱም ከ professional እንትኖች በጣም በተሻለ መልኩ ብዙ የተሻለ ነገር እያሳዩን ነው ያሉት። በጣም ፈታኝ ነው እንትናቸው።
ልምዳቸው ነው።
በጣም
አዎ ልምዳቸው በጣም ትኩረት ነው የሚሰሩት። ሁለተኛ ነገር በቃ ሌላ ግራ ቀኝ የሚሉት ነገር የለም። ሙሉ ትኩረት ሰጥተው ነው የሚሰሩት። አሁን የገለበጥ ነው። አሁን toast ሲደረግ በጣም ያምራል እንትኑ።
ትንሽ ቡኒ ነገር ሆኗል።
colorful
አዎ ቡኒ ይሆናል። ሁለተኛውን እንዴት ነው የ kitchen ኑ ቃና ራሱ?
ሽታው ራሱ እውነት ነው። የነጭ ሽንኩርቱም
አዎ
በደንብ
ቅቤውም አዎ፣ ኧረ እንበላለን እንከሰክሳለን።
ብሉ ብሉ ይላላል። ይሄ አዎ ይሄ ነው። አሁን toast ተደርጓል ማለት ነው። ይሄን toast ካደረግን pan ኡ እናወጣና toast ኧ ላይ የምናረጋትን ነገር እንትን እናደርጋለን። ስለዚህ pan ኣችን ሁል ጊዜ ዘይት የምናደርገው pan ኑ ትንሽ ከጋለ በኋላ ነው። ሽንኩርት እናደርጋለን። ያው ብዙ ሽንኩርቱን አንጠብሰውም።
ለቁርስ ነው የሚሆነው። ያው ቁርስ ነው፣ ምሳ ነው፣ እራት ምን ላይ የሚበላ ነው?
ራት ላይ ምሳ ላይ starter ሆኖ hot starter ሆኖ መቅረብ ይችላል።
እራት ላይ
ያው mixed ነው የሚሆነው፣ ከታች ከጎኑ mixed salad ይኖረዋል እና ግን ያው ብዙ አናበዛውም።
አዎ፣
Portion ኗን መጠን መጠን ነው የምናደርጋት ማለት ነው፣
በጣም ጥሩ
በደንብ ከተበላ ራሱን የቻለ ምግብ ስለሆነ
ስለሚሆን አዎ፣
ራሱን የቻለ ዲሽ እንዳይሆን። ስለዚህ diced tomato እንጨምራለን። አንዳንዴ bruschetta የሚባል አለ ለብቻው ደግሞ የሚቀርብ።
ብሮስኬታ
ይሄ ግን ከዛ ለየት ይላል። በ salad መልክ ነው። በ salad መልክ ነው።
ይሄ ነገር ከብዙ ጊዜ ልምድ በኋላ የሚመጣ ነገር ይመስለኛል። እኔም ብዙ ጊዜ ሞክሬ ይደፋብኛል።
አዎ አዎ፣ ብዙ ብዙ ማንተርተር ይፈልጋል።
ማንተርተር ነው የሚባለው።
ማንጠርጠር
ማንተርተር
አዎ ያው በእንግሊዝኛው sauteing ይባላል። በአማርኛው እንግዲህ ምንድን ነው ማዘለል አይነት ነገር ነው። ከዛ ትንሽ እችን vinegar ሯን እናደርግበታለን። ትንሽ sour ነገር ያደርገዋል።
ጎምዘዝ
ቆምጠጥ ነገር
አዎ ጎምዘዝ ያደርገዋል።
ቆምጠጥ ይላል። Color ም ትንሽ ሊቀይርላት ይችላል አይደል?
አዎ። አሁን oven ቢኖረን ወይንም salamander የሚባል መሳሪያ ቢኖረን ኖሮ እዚህ ጋር እዛ ውስጥ እናስገባው ነበር ከላይ እንዲያቀልጠው።
አይ
አሁን ስለሌለን በታችኛው ሙቀት ብቻ ይሄን እንጨምራለን ማለት ነው። እላዩ ላይ እናደርጋለን ማለት ነው። እችን አሁን በጥንቃቄ እዚህ ላይ እናደርጋለን።
ምግብ ማብሰል መቼ ነው የጀመርከው?
በጣም ቆይቷል። እንግዲህ ከ almost ከ20 ዓመት በፊት ይመስለኛል።
በሙያ ደረጃስ?
በሆቴልና ቱሪዝም ማሰልጠኛ ኢንስቲትዩት እንደሰለጠንኩ እንግዲህ ወደ አንድ ወደ ትልቅ ሆቴል ነው የተቀላቀልኩት፣ five star ሆቴል።
ሜክሲኮ
እዛ ሆቴል ውስጥ እንግዲህ ለረጅም ዓመት ሰርቻለሁ። ሁለተኛ በተቋማትም የማስተማር ስራዎች ላይም ብዙ እንትን ብያለሁ እና ቆይቻለሁ።
መልካም። ብቸኛው ተቋም ነበር አለ CTTI?
CTTI ብቸኛው
ረጅም ዓመት
ሚዲያ ነው የሚባለው።
ብቸኛው አዎ፣ ብቸኛው Catering and Tourism
CTTI Catering and Tourism Institute ልመዘገብ ሄጄ ነበረ።
እሷ ምንድን ናት?
በነገራችን ላይ ሉላ።
ይቅርታ ዮኒ፣
Cheese
እሺ፣
አላወኳትም። ቢጫ እንደሆነ
cheddar cheese ነች።
Cheddar cheese፣
Cheddar cheese።
Cheddar cheese እቺ ላዩ ላይ ትንሽ ትቀልጣለች።
cheddar cheese።
አሁን እንትን
እሱም imported ነው አይደለ? እዚህ አይገኝም፣ ከውጭ ነው የሚመጣው።
እዚህ አይደለም፣ imported ነው። እዚህ ባለው አንዳንድ ሊተኩት የሚችሉ ነገር አሉ። Gouda cheese የሚባል አለ እዚህ locally የሚመረት፣ ከዚህ ጋር በተወሰነ መልኩ ይቀራረባል።
ገብቼ ነበር ብለህ አስቆሜሃለሁ።
CTTI እንዴ ልመዘገብ በእውነት የእውነት ሆቴልና ቱሪዝም በጣም ደስ ይለኛል።
እሺ፣ የእውነት? ከዛስ
ልመዘገብ ሄጄ ጎብኝቼ ወጣሁ።
ምኑን ነው ሆቴልና ቱሪዝም ምኑ ነው ደስ የሚል? ምግብ መስራቱ ነው ወይስ ቱሪዝም በአጠቃላይ?
ልማር መስራት ቱሪዝም እና ሆቴል ደስ ይለኛል።
እሺ፣ እና ተውከው።
ሆቴልም ሰርቻለሁ እኮ። አዎ፣ ግን ወደፊት በዛ ኢንዱስትሪ መቀጠል እፈልጋለሁ። የእውነት ነው የምልሽ።
ኦ፣ እኔ እኮ
እና ልመዘገብ ሄጄ kitchen ኑን ጎብኝቼ ወጣሁ።
Okay፣
አንድ የምን ሀገር ዜጋ ነው እያስተማረ ነበር
በጣም ደስ የሚል ትምህርት ቤት ነው።
እና kitchen ኑ ራሱ በጣም old እና በጣም ትልቅ kitchen CTTI የሚማሩበት።
እዛ የሚማሩበት
እሺ፣ አሁን ወደ salad ኣችን እንሄዳለን ማለት ነው። Salad ኡን mix እናደርጋለን።
ሽሪሚሪ ሽንኩርት
አዎ
Salad ኡን mix ለማድረግ የምንጠቀመው onion ያው julienne የሆነ ወይንም በቁመቱ የተከታተፈ
ሽሪሚሪ ይላታል።
ሽርሚሪ ነው።
ይወደዋል ስሙን ሽሪሚሪ።
ከታተፉ olive አደረግን።
Olive
ከዛ cherry tomato፣ cherry tomato በጣም ቆንጆ tomato ናት።
ቺታን ትመቸኛለች። Cherry tomato።
ያው ትንሽ ወደድ ብትልም
እኔ ያመጣ ነበረ
Cherry የተባለው እንትን ስለ size ኡ ነው አይደል? አነስተኛ ስለሆነ።
አነስ ያለ ስለሆነ እና ጥቁር አይን አላት እዚች ላይ፣ እሷን ለመበላት ትንሽ አንዳንዱ ትንንሽ ነው።
አሃ
ይሄ ትንሽ ከፍ ስለሚል
ከፍ ይላል።
ማንኛውም ምግብ bite size መሆን አለበት። አንድ ጊዜ መጎረስ የሚችል መሆን አለበት። ስለዚህ ከጉርሻ በላይ ከሆነ እንከትፈዋለን እንጂ ትንንሿ ከሆነች መክተፍም አያስፈልግም። እቺ አይኗን አያታል፣ አሁን እሷን ብቻ ማውጣት ነው የሚፈልገው እና ለመመገብ ምቹ እንዲሆን ማለት ነው።
አዎ
ይህን ቅርጽ ግን በተለያየ ማድረግ እንችላለን። አሁን እኔ በክብም አላል ብፈልግ እንደዚህም ልታደርገው ትችላለህ። ያው plate ኡ ላይ የተለያየ ቅርጽ ነው ሊሰጥ የሚችለው ማለት ነው።
ውበት አለው።
የተለያየ ቅርጽ ሊሰጥ ይችላል። Salad ኣችንን በ dressing ኦቹ lemon juice የተሻለ እንትን ያደርገዋል እና ፍሬው እንዳይገባ፣ ምክንያቱም ተመጋቢው በደንብ comfortable ምቾት ተሰምቶት መመገብ እንዲችል ተመጋቢውን ካወቅን ደግሞ ቃሪያ ልናደርግ እንችላለን።
አሃ
አሁን እናንተ ያው ቃሪያ ልትበሉ የምትችሉ እንደመሆናችሁ ስለማቅ አድርጌበታለሁ እንጂ ያው normally ማወቅ አለብን ተመጋቢውን እንደዚህ አይነት ነገሮች።
እኛ ያስፈልገናል።
ቃሪያና ጨው ሲጨመር
አዎ፣ እናንተ ያው ገና
አዎ ገና ነን።
ዮኒ ጨው እንዴት ነህ?
አዎ ገና 28 ነው 27።
ልጆች ነው፣ ስራ ከጀመርክ ነው እና
አልቻልኩም። ሼፍ ኮሜዲያን ነህ አንተ ራስህ።
ይሄኛውን በዚህ አይነት መልኩ አጠናቀናል ማለት ነው salad ኡን።
በጣም
ስለዚህ ያው እንደዚህ አይነት ነገሮችን ስንሰራ እጃችንን መጠቀም የለብንም፣ tools ኦችን መጠቀም አለብን። አሁን ይሄ ያው tong ይባላል እና ንክኪ፣ አዎ ንክኪ መኖር የለበትም።
Tong
ለተመጋቢው ንጽህናውን የጠበቀ ምግብ መቅረብ መቻል ስላለበት ማለት ነው። ያው እንደዚህ ይሄኛው ደግሞ አሰራር ያው ማንም ሰው በአካባቢውም በሚያገኘው ነገር በቀላሉ ሊሰራው የሚችል ነገር ነው። በቀላል የሚሰራ ነገር ነው። ብዙም የከበደ አይደለም ስራው። ስለዚህ በአመጋገብ ስርዓታችን ውስጥ የተለያየ አይነት አመጋገብን መልመድ በጣም ጥሩ ነው። ሁልጊዜ ተመሳሳይ አመጋገብ እንዳይኖረን ይረዳናል። ያው ስንችል ነው ደግሞ መለያየትም የምንችለው። ስለዚህ
አሃ Plating አናቱ ላይ ነው ጎኑ ነበር የምጠብቀው።
Plating እያየህ ነው አይደል?
እናደርጋለን
ሉላዬ
እና አይን መመገብ አለበት፣
አንድ ከላይ እውነት ነው። አይን ይበላል፣ አይን ይበላል።
አይን መመገብ አለበት።
አዎ አዎ
እና የተለያየ ደግሞ አይነት አቀማመጥ ስንጠቀም ምንድነው ሁልጊዜ ምግቡን እንዝናናበታለን።
ምግብን እየተዝናናን ነው መስራትም ያለብን። ስናስቀምጠውም እንደዛው ተዝናኖት መኖር አለበት እና ይህን አሁን እናንተ መቅመስ አለባችሁ።
ሰዓቱ ደርሷል። እንግዲህ እኔ ይሄኛው ነው በጣም አይኔን የሳበኝ።
ዮኒዬ እንደዚህ እንደዚህ አድርጌ መጀመሪያ በእናትህ ማየት plating ኡን አየህ።
ውበት Plating ኡን ውበት ሰጪዋለሽ።
ከየትኛው ከዚችን ጀምር።
እኔ ከዚች ልጀምር ብዬ ነው። ደግሞ ደስ የሚለው ነገር ድምፅ አላት።
Crispy።
Crispy, yeah baby, crispy።
አሁን የተሻለ እንትን ቅድም ያልኳችሁ መሳሪያ salamander ቢኖር cheese ኡ ከላዩ ላይ ቅልጥ ይልና ይሸፍነው ነበር።
ሳይቀልጥም ግን ጣዕሙ ደስ ይላል።
አዎ
አሪፍ ነው በጣም።
የ garlic ኡ ምናምን ያልኩ ለዛ ነው። ጥሩ
እሺ እንካ። ድምፁን ነው የምትፈልጉት? አሁን ምግቡን የትኛው አንድ ላይ crispy። እሺ መቼም ከዚህ አይተርፍም። ሎላዬ ጨርሻት እስኪ
ግን starter መሆኑን አትርሳ።
እንዳጠግብ። Wow በጣም ቆንጆ taste ነው ያለው።
thank you።
ዳቦም በጣም አልደረቀም። ደግሞ ማዋዣም ስላለው ቅቤው ቅድም የተጨመረው የነጭ ሽንኩርቱ taste በደንብ ይሰማል። በጣም ቆንጆ ነው።
ዮኒ ላቋርጥ ነው።
ከሽ ከሽ ያለ እንደ ሙዚቃ ነው። አቋርጪ
እንደ ዳኛ እየሆንክ ነው።
አቦታ
እኮ ልስማ እንጂ እንደሚዳኙ ሰዎች ልስማ።
Chef፣ executive chef ነው። እኔ ራሴ እያየሁ ሼፍም እንዲህ እንዲህ እያለ ነው እኮ የሚሰማ። አይ ዝም አልከው እኮ ሼፍ። ከቆየ ወዲህ ጥሩ ነው። ሌላ ጊዜ አሻሽል ጨው ጨው ምናምን ልትል ትችላለህ።
አይ ወድጄዋለሁ፣ ከምር ከምር ወድጄዋለሁ።
በጣም ነው የሚጣፍጠው።
አሁን ቺኛዋ ቅድም እንደሰማናት cherry ትባላለች። Cherry tomato
Cherry እኮ እንደሱ እንድትል ነበር ስጠብቅ የነበረው እኮ።
እውነት ነው። በአንድ አፍ የምትበላ ነች cherry።
የኔ ምግብ ነው ይሄ።
ወደ እርስ እስኪ በጣም ሸጋ starter ኡ
Starter ኣችንን በልተን አይደል አይደል የሚባለው።
በጣም ከነ ድምፁ ወደ ዋናው ምግብ እውነት ነው።
እሺ አሁን መጥበሻዎቻችን በተወሰነ መልኩ ስለጋሉ ዘይት እናደርጋለን።
እሳቱ ሞቅ ብሏል።
አሁን chicken breast፣
Chicken
Chicken ነው።
አዎ የዶሮ መላላጫ፣ አዎ ድምፅ አለው። ጥሩ ነው።
fried ነው የሚደረገው። ይጠበሳል ይጠበሳል።
ይጠበሳል። አሁን እዚሁ ላይ ነው የምንጨርሰው። በአንድ እንትን ነው። አሁን እሱን ከጠበስን በኋላ ላዩ ላይ ሶሱን እዛው ነው የምንሰራለን። ከተመሳሳይ የአመጋገብ ስርዓት ወጥቶ የተለያየ አመጋገብን መልመድ የሚቻለው የተለያየ አሰራርን መልመድ ሲቻል ነው እና ከዛ አንጻር chicken ኑ እንደዚህ በቀላሉ መስራት እንደሚቻል ለማሳየት ነው። እና
Marinate ተደርጓል ማለት ነው።
አዎ marinate ተደርጎ
Marinate ተደርጓል። ለምን ያህል ጊዜ ነው marinate የሚደረገው?
ለ6 ሰዓት 12 ሰዓት maximum ለስላሳ የሚባሉ አይነት ስለሆኑ ብዙ
ብዙ አይፈልጉም። ብስክስክ ይላሉ ከቆዩ አይደለ?
ሰዓት አይፈልጉም።
ብስክስክ ነው የሚባለው።
የጨማመርከውን ቅመማ ቅመም መቀበል እንዲችል ነው። አሁን ይኸው እየበሰለ ነው፣ brown የሆነ ነው። እሺ አሁን ይሄን ያህል እንትን ከሰጠነው በኋላ ምንድነው ቅድም እንዳልኳችሁ ቅቤው brown እንዲሆን ያደርገዋል። ቶሎ ጣዕምም ይፈጥርለታል። ሁለተኛ ሶሳችንንም ለመስራት እዚሁ ላይ ነው የምንጨርሰው።
Wow እየቀለጠ ሲገባ
አዎ
እሷ የነጭ ሽንኩርት ነች አይደለም?
አሁን garlic ኡ
Garlic።
አብሮ እንትን ያደርገዋል። እነዚህ ሁሉ ተባብረው ጣዕሙን
አዎ
ሽታውም ድምፁ ነው እኛ የደረሰ።
yes
አሁን ይሄ
ዱቄት ነው ሶስ።
ሶስ አዎ እዛው ራሱ ላይ አሁን ምንድነው ለሚመለከተው ሰው በጣም በቀላሉ መስራት እንደሚቻል ለማሳየት ነው።
እሺ
2 3 4 5 አይነት እቃዎችን መጠቀም ሳያስፈልግ በአንድ እንትን ላይ አሁን ይኸው እዚህ ባገኘሁት ቅባት ከራሱ ከዶሮ በሚወጣው እዛው እየበሰለ ነው። በኋላ ይሄ ይበስልና ሶሱን ምን ያደርግልናል?
ያጣፍጠዋል የበለጠ።
እንዲወፍር ያደርጋል። ስለዚህ አሁን
አዎ ያ ነገር
እኮ ራቅ አልኩኝ።
አዎ አዎ እዚህ ደረጃ የምንደርሰው ከስንት ዓመት በኋላ ይመስላል? ላይ
ኧረ እኔ እንጃ፣ እኔ አሁን ሳየው ተስፋ ቆረጥኩ።
7 ለመጪው 7 ዓመታት።
ኧረ ዮኒዬ ተስፋ ቆረጥኩ።
እሺ
አንተ ባይሆን ህልምህ ነው ውስጥ ስላለ ለአንተ ቀላል ነው።
አዎ በጣም Executive chef ሲባል ምን ምንን ነው በውስጡ የሚይዘው ወይስ ደረጃው?
ያው executive chef በአንድ በትልቅ ሆቴል ውስጥ በጣም ብዙ ሰራተኞች በሚኖሩበት የተለያየ Kitchen ማስተዳደር ነው። ሰራተኞችን መምራት፣ menu plan ማድረግ፣ ስልጠና መስጠት፣
ማደራጀትም ይጨምራል። ሆቴል ማደራጀት፣
አዎ፣ ሆቴልም ትልልቅ ሬስቶራንቶችም ውስጥ ዋና ሼፎች አሉ።
kitchen ማደራጀት።
Executive chef ማለት ዋና ሼፍ ማለት ነው። በስሩ የተለያየ position ያላቸውን ባለሙያዎች ይኖራሉ። እነዛን ሁሉ ማስተዳደር ነው የሚሆነው እና በበለጠ የ management ስራ ነው ያው የምሰራው የበለጠው። እኔ አሁን ከዚህ ከ cooking ኡ ትምህርት ባሻገርም business management በመጀመሪያ ዲግሪ ምሩቅ ነኝ እና ስለዚህ management ስራዎችንም አብሬ ነው የምሰራው ማለት ነው።
በረከት የሚባል ሼፍ ታውቂ ይሆን? ውጭ ሀገር ያለ የወንጂ ልጅ አብሯት ሁሌ ያነሳል የእናንተን ፕሮግራም ምርጡ ገበታን ይደውልልኛል ሲያይ ከእናንተም ጋር ያለውን ነገር በጣም ነው appreciate የሚያደርገው።
አዎ፣ አውቀዋለሁ። አዎ፣ ይኸው አሁን
እሱም ሼፍ ነው።
አዎ ሼፍ ነው፣ አሜሪካን ሀገር ይመስለኛል
አንድ batch ነው።
ነው። አዎ በረከት።
ይኸው የጨመርነው ዱቄት ወደ ሶስነት ተቀየረ።
አዎ የቅድሙ እያወፈረ
አዎ።
እዚሁ ላይ ሶስ ሆነ ማለት የ chicken ኑ ጣዕም ምናምን እዛው ጠንካራ የሆነ ሶስ እንዲፈጥር ያደርገዋል ማለት እና ዞሮ ዞሮ አመጋገብን በዚህ አይነት መልኩ እንደዚህ ማዘመን፣ አቅሎ ግን ማዘመን ይቻላል።
ዶሮን በዶሮ ወጥ ብቻ ከምንሰራ ወይም ከምናውቀው chicken ሙሉ chicken ኗን ከምንሰራ ይህም ሌላ አማራጭ ነው የሚሆነው።
አዎ አዎ አዎ
ከሼፍ መክብብም ጋር አንድ batch ናቸው ማለት ነው።
አይደለንም አይደለንም።
Senior
የኔ junior ነው።
ሼፍ መክብብ senior
አዎ፣ ግን ያው በጣም ከማደንቃቸው የሙያ ባልደረቦች አንዱ ነው።
ካብ ሼፍ ካብራክስ
እሱም እንደዛው።
እንግዲህ እነዚህ ነው። ሼፍ ካብራክ መጥቷል። እዚህ ላይ ሼፍ መክብብ መጥቷል።
አዎ።
ሼፍ አንተነህ መጥቷል። ለዛ ነው ቅድም።
አዎ
ዛሬ ደግሞ ሼፍ ፍስሐ ከምርጡ ገበታ።
ያው አዎ፣ ከምርጡ ገበታ።
ታዲያስ
ጨመርናትን ግን ነጯ ነገር ምን እንደሆነች ክሬም
ክሬም ክሬም ክሬም ክሬም ክሬሙን ስንጨምር ወደ መጨረሻ አካባቢ ነው እንዳይበጣጠስብን። አሁን ምን እናደርገዋለን ማለት ነው?
ሊወጣ ሲል ማለት ነው የምንጨምረው።
እሳቱን እንቀንሰዋለን። ይሄ በ cooking ቋንቋ ወይም cooking science ላይ simmering ይባላል።
እንዲመጥ ማንተክተክ ማንቸክቸክ
ማንቸክቸክ ማንቸክቸክ እንደማለት ነው።
ሽሮ መጨረሻ ላይ ቀስ ብላ እንድትበስል ልክ እንደምን።
ወይ ድምጿን እየቀነሰች እየቀነሰች
አዎ
አዎ።
ትመጣለች።
አሁን ወደ garnish ስራው እንሄዳለን ማለት ነው። ምክንያቱም አንድ ምግብ ሙሉ ነው የምንለው አትክልትና starch ያላቸው like potato or rice እና vegetable ኦችን መያዝ አለበት።
ስለዚህ እነዛ vegetable ኦቹ side ነው የሚሆኑት፣ በጎን የምናረጋቸው።
Side ናቸው። አዎ side ናቸው። ይሄኛውን potato ውን አሁን እንጠብሰዋለን። ከጠበስነው በኋላ crushed እናደርገዋለን። Crushed ማለት በመጠኑ መጨፍለቅ። Already ቀድሞ ተቀቅሏል። ስለዚህ አሁን እዚህ ላይ የማዋሃድ ወይም የማጣፈጥ ስራ ነው የምንሰራው እና crush ስናደርግ basil እንጠቀማለን። ይሄ basil leaf ምናልባት ሌላ ስያሜ የለውም። ይሄን እንፈጨዋለን። ድንቹ በደንብ ያጣፍጥልናል።
አሃ
ያው በግራ በቀኝ የተለያዩ ስራዎችን መስራት መቻል አለብህ ማለት ነው። አንዱ ላይ ብቻ መጠመድ የለብህም።
ለሁለት ሆነን ራሱን እኔና ዮኒ እንደዚህ ፈጥነን አናውቅም እኮ ምግብ ስንሰራ።
አዎ እኛ ጎረድ ጎረድ ነው፣ ጎረድ ጎረድ እና ክትፎና ጎረድ ጎረድ በቃ ቶሎ ነው የምናደርሰው።
አሁን የጨመርኩት
የገበታ ቅቤ
እሺ
ነጭ ሽንኩርት፣ ዘይት እና ቅጠሉን አሁን ያሳያችሁን ቅጠል basil ቅጠል ነው።
Basil ቅጠል basil
አሁን ችግር የለም። አሁን እንትኑ ጥርሱ እንዳይበላሽ ቀስ እያደረግን ነው የምንፈጨው እና ምንድነው ትንሽ liquid እንትኗን ጨመር ማድረግ እንችላለን።
ጨመር ማድረግ
የተቀቀለ ድንች ነው።
አዎ የተቀቀለ ድንች ነው። አሁን እዛም እዚህም እየሰራው ነው ማለት ነው። ትንሽ ፈሳሽ አረግለታለሁ የማሽኑን ጭንቀት ለመቀነስ ማለት ነው። ማሽኖቻችን እድሜያቸው እንዳያጥር በማባበል ነው መስራት ያለብን።
አዎ።
ይሄ በነገራችን ላይ ብቻውን ሶስ ይሆናል። ለፓስታ ሶስ ማባያ ይሆናል። ፓስታ ላንቴርና ይባላል። በዚህ የሚሰራው በጣሊያን ዲሽ ላይ ማለት ነው።
Kitchen ውስጥ ያሉ ድምፆች፣ ሽታ፣ ሁሉ ነገር ነው እንግዲህ አንድ ላይ አይደለም የምግብ እንትን ውበትንና ይሄ ስለ ምግብ ምንድን ነው የእናንተ የሙያ ፍቅር የሚያድረው ይመስለኛል kitchen አይደለም?
አንድ ላይ አዎ፣ ድምር ነው። አዎ።
ብዙ ሼፎች እንደዛ ይላሉ። ግን ብዙ ሼፍ ምግብ አይበላለትም፣ ይዘጋ። ሰው ምግብ ከሰራ መብላት ያስቸግራል ይባላል።
የሚሰራ ይዘጋል ይባላል። አዎ።
እናንተ ጋር እንዴት ነው?
የሼፍ ፍስሐ?
እርግጥ ሼፍ ስትሆን ያው ቅድም እንዳልኳችሁ አብዛኛውን ጊዜ የቢሮ ስራ በብዛት ስለሆነ የምትሰራው ብዙ አትቸገርም። ቀጥታ cooking ኡ ላይ ከሆነ ደግሞ cook ከሆነ ሽታው በጣም ስለሚበዛ እርግጥ ያ የተወሰነ ተጽዕኖ አለ። እኔ እንደ መድኃኒት ነው የምጠቀመው ምግብ።
ምግብ።
ትንሽ ትንሽ ነው የምትበላው።
ትንሽ ትንሽ በሰዓት ምናምን እንደዛ ነው።
አሃ
ስለዚህ አሁን ትንሽ ለ crushed መሆን እንዲችል steam ማግኘት ስላለበት
ፍርክስ ፍርክስ እንዲል ነው፣ እንዲፈረከስ
አዎ ፍርክስ እንዲል አዎ ጠበስኩት፣ በደንብ አዋሃድኩት።
አሃ
ከዛ በኋላ ጨፈልቀዋለሁ ማለት ነው። የተወሰነ ቅድም እንዳልኳችሁ በምንም ነገር መጨፍለቅ ይችላል። አያው አዎ አሁንም ብስለትም እያካሄደ ስለሆነ እንደዚህ ማድረግ እንችላለን።
ስለተቀቀለ
እሺ እና እቺን አሁን የፈጨናትን ለዚህ ማጣፈጫነት እንጠቀመዋለን።
አዎ ያ ነገር እየመጣ ነው ሉላ። አዎ እሳቱ እላዩ ላይ
ከድንች የምናገኘው starch በጣም ጥሩ ስለሆነ በብርድ ጊዜም በተለያየ ጊዜ በጣም ጥሩ ነው። በዚህ ላይ የመቆየት እንትንም አለው እና ድንችን በተለያየ ጣዕም በተለያየ ሁኔታ መመገብ እንችላለን ማለት ነው። በዚህ አይነት መልኩ ካዘጋጀነው ለ plating ready ማድረግ እንችላለን ማለት ነው።
እለቱን እያየ ነው እንግዲህ እንዴት እያለቀ እንደሆነ።
በጣም side ነው አይደል ይሄ የሚሆነው?
አዎ
I love side። ብሮኮሊ እና
ብሮኮሊና turned carrot፣ የተቀረጸ ካሮት፣ በቅርጽ የተሰራ ካሮት ነው።
ካሮቱ
ስለዚህ veg ኣችን ላይ ብዙ ጊዜ ያው በተቻለ መጠን ዘይት ማብዛት የለብንም። አሁን ይሄ እንዳያችሁት ቅባት አልበዛበትም።
ሞቅ ሊደረግ ነው።
አሁን ወደ plating ነው የምንሄደው ማለት ነው።
አይ ወደ plating ነው።
ይኸው።
አይ ጥሩ።
ይሄን አሁን ቅርጽ እንዲይዝልን ጫን ጫን እንለዋለን እንትኑን። ስለዚህ አሁን ይሄ እንደዚህ ካደረግን በኋላ sorry ይሄን side
አይ እኔ ምንም ማቀበል እቃ ማቀበል ነው ዛሬ አልሰራሁም፣ አስተዋጽኦ አላረኩም።
እሺ፣
ይሄ እግረ መንገዱን ያው decoration ነው። Plating ትልቅ ሳይንስ ነው አይደል?
አዎ አዎ
ራሱ it's an art። ካሮት ላይ ጥራት የሚባለው ውሸት ነው እሱ ነገር።
ልክ ነው እንጂ ብሮኮሊ
ሉላ ብሮኮሊ በጣም ትወጃለሽ።
በጣም
እንዲህ አድርገን በዚህ መልኩ
Wow
አድርገን ወደ ዋናው ምግብ እንሄዳለን።
ዋናው ምግብ
ምራቄን አስዋጠኝ እኮ በጣም።
ዋናው ምግብ
chicken medallion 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 አይደል ሼፍ? ተሳሳትኩኝ እንዴ?
አዎ chicken medallion፣ chicken medallion ሜዳሊያ ስለሚመስል አቆራረጡ ከዛ የተወሰደ ነው
Chicken ሜዳሊያ። Chicken medallion። አሃ ውይ አልቻልኩም ሼፍ፣ እውነት ከባድ ነው፣ ፈተና ነው።
እና presentation
Wow እየጠበኳ ነው ፈሰስ ብላ ላይ
ወዬ ወዬ።
እንዴ ሸጋ ነው።
እስቲ ቅመሱ
እሺ እኔ
እንግዲህ ምግቡ እንደምታየው ቆንጆ አሸብርቆ አምሮበት ቀርቧል።
አዎ አዎ አሸብርቆ ደምቆ እስቲ ያው እኔ
እንጀምራለን።
እባካችሁ።
በቀጥታ በቃ አይኔ ያረፈው እዚህኛው ላይ ነው። ከዚህ ነው የምጀምረው።
ምግቡ እዚህኛው ላይ ነው።
ምንም ቢሲንካ ወይ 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 ሶሷ እዚህ ፈሰስ የተደረገችው ከምነግራችሁ ውስጥ ያለው ጣዕም ገብቶ ማየት ይሻላል
እኔ ገና ጀምር ነው።
ነው እንዴ? Potato ዋን ላይ ላይ ጣል አድርግባት። አቤት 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 አቤት! አፖሶ ነው። በጣም ልዩ ነው በእውነት። ዋና ሼፍ ፍስሐ እጅግ በጣም ነው የምናመሰግነው። ቆንጆ ምግብ እንዲሁም በቀላሉ በተለይ ቤት ውስጥ መስራት እንዲቻል አድርገህ ነው
አመሰግናለሁ።
በፍጥነትም።
አዎ ያሳየህን። በጣም ልዩ ጣዕም ያለው ነው። በጣም በጣም ወደነዋል። የእውነት በጣም ወደነዋል።
ሼፍ እንግዲህ ይህን የመሰለ ምግብ ስላበላህን እናመሰግናለን። እጅ ነስተናል።
አዎ።
ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ። እኛ ግን ከወዲሁ እንሰናበታለን። መልካም ቀን።
እየቀጠል ነው፣ እየቀጠል ነው ሼፍ።